ይድረስ ለደጋግ ኢትዮጵያውያን በሙሉ። ከላይ በምስሉ የምትመለከቱት ወንድማችን አሰፋ እየታየ ይባላል። ከ4 ዓመት በፊት የፍንጢጣ እጢ ወጥቶበት ሆስፒታል ለሆስፒታል እየተንከራተተ እጢውን በቀዶ ጥገና ያወጣው ቢሆንም በተደጋጋሚ ቀዶ ጥገና ሲደረግለት የፍንጢጣ ኢንፌክሽን እየፈጠረ በእጅጉ ሲታገለው ኖሯል። በመሆኑም ይህ ወንድማችን ለመዳን ያደረገው ጥረት ሁሉ ፍሬ አላፈራለትም ነበር። ይባስ ብሎ ላለፉት 4 ዓመታት ከህመሙ ባለፈ ሰገራ በሆዱ በመጠቀሙ ሳያንስ እንደዛ ሲያሰቃየው የነበረው የፍንጢጣ ኢንፌክሽን ወደ ካንሰር እየተቀየረ መሆኑን የጥቁር አንበሳ ስፔሻላይዝድ ሆስፒታል ባለሙያዎች አስረዱት። በ Fournier gangrene በሽታ መሰቃየት ምን ያክል ከባድ ነው? ነገሩ ከአቅማቸው በላይ መሆኑን የተገነዘቡት የጥቁር አንበሳ ስፔሻላይዝድ ሆስፒታል ባለሙያዎች የቦርድ ክፍል በአፋጣኝ ወደ ህንድ ሀገር ሄዶ መታከም እንዳለበት በመወሰን ደብዳቤ ጻፉለት። በመሆኑም ይህንን ሕክምና ለማድረግ 1.5 ሚሊዮን ብር እንደሚፈጅም ተገልጾለታል።
ሰላም የኢትዮጵያ ሕዝብ፣ በሀገር ውስጥም በሀገር ውጭም የምትኖሩ፣ ይኸው 4 ዓመት በደዌ ዳኛ ባልጋ ቁራኛ ተይዤ 4 ዓመት በዚህ ደዌ እየተሰቃየሁኝ ቁጭ ብሎ መጠቀም ናፍቆኝ በሆዴ እየተጠቀምኩ ሰገራ ይሄው አለው እየኖርኩ ነው። እና ከዚህ ደዌ እንድድን የእናንተ ትብብርነት ያስፈልገኛል። የእናንተ እጅ፣ የእናንተ እስካሁንም አይዞህ እያላችሁ ከዚህ ያደረሳችሁ እናንተ ናችሁና ወደ ህንድ ሀገር ሄጄ እንድታከም ጥቁር አንበሳ አቅሜ በላይ ነው ሲል ይህን ወረቀት ጽፎልኛል። ይህን ወረቀት ጽፎልኛል። 1.5 ሺህ ብር፣ 1,500,000 ብር ተጠይቅ ያለሁኝና እህቶቼ ወንድሞቼ እናንተ ናችሁ አምስትም አስርም ብላችሁ የምታሳክሙኝ እናንተ ናችሁና እስካሁን በእናንተ ላይ ነው ያለሁት ከእግዚአብሔር በታች። እህቶቼ ወንድሞቼ share copy link እያደረጋችሁ ለነፊታውራሪ ሚኪ ለነ ሀቢባ እንዲደርስልኝ ተባበሩኝ። እህቶቼ በእግዚአብሔር በእግዚአብሔር በድንግል ማርያም ስም፣ ሙስሊሞችም በአላህ በአላህ ተባበሩኝ ተባበሩኝ።
ይህ ወንድማችን ላለፉት 4 ዓመታት ቤቱን፣ ንብረቱን፣ ጉልበቱን ሁሉ ሽጦ ራሱን ለማዳን ሲታገል የነበረ በመሆኑ ወደ ውጭ ሀገር ሄዶ ለመታከም ይቅርና አሁን ባለበት ሁኔታ ራሱን መደጎም የማይችልበት ሁኔታ ላይ ስለሆነ መልካም የሆናችሁ ወንድሞቻችን ሆይ ነፍሱን እንድንታደገው ዘንድ የምንችለውን ሁሉ ማድረግ አለብን ብዬ አስባለሁ። ስለሆነም ይሄንን ቪዲዮ ለነ ማስተር አብነት እንዲሁም ለነ ኮሜዲያን እሸቱ share ማድረግ ይኖርብናል ብዬ አስባለሁ። እናንተ ደጋግ ኢትዮጵያውያን በሙሉ 50 ሎሚ ለአንድ ሰው ሸክም ለ50 ሰው ግን ጌጡ ነው እንደሚባለው ይሄ 1.5 ሚሊዮን ብር ለብዙዎች ጥቂት ለአንድ ሰው ግን እጅግ በጣም ከባድ ነውና ለዛውም ላለፉት 4 ዓመታት ሆስፒታል ለሆስፒታል ሲንከራተት ለኖረ ወጣት ምን ያክል ይከብድ ይሆን? ስለሆነም ይሄንን ቪዲዮ የምትመለከቱ እናንተ መልካም ኢትዮጵያውያን በሙሉ አምስትም አስርም በማለት የወንድማችን ነፍስ መታደግ ይኖርብናል ብዬ አስባለሁ። ይህ ወንድማችን ላለፉት 4 ዓመታት በቃል የማይገለጽ ስቃይን ያሳለፈ ስለሆነ ያ ሁሉ ጥረቱ ወና እንዳይበላው አሁን የመጨረሻው ሰዓት ላይ ስለደረስነ የምንችለውን ሁሉ አድርገን ወደ ውጭ ሀገር ሂዶ ሕክምናውን እንዲያደርግና በ Fournier gangrene በሽታ መሰቃየት ከባድ ስለሆነ ከዚህ ስቃይ እናወጣው ዘንድ እጃችሁ መልካም የሆናችሁ ሰዎች ሁሉ አምስትም አስርም በማለት ታግዙት ዘንድ እንጠይቃለን። 1.5 ሚሊዮን ብር በመሆኑ ይሄ ደግሞ ለብዙዎች በጣም ቀላል፣ ለጥቂቶች ግን እጅግ ከባድ ነው። እንዳልኳችሁ የወንድማችን ላለፉት 4 ዓመታት ያለምንም ስራ ያለውን ንብረት ሁሉ በመሸጥ ሕክምና ላይ ስለዋለው አሁን በእጁ ምንም ገንዘብ ስለሌለው የመታከም አቅም ስለሌለው የኢትዮጵያ ሕዝብ ሆይ ድረስልኝ፣ ሙስሊም የሆናችሁ በአላህ ክርስቲያን የሆናችሁ በእግዚአብሔር ነፍሴን አትርፉልኝ እያለ ነው። ስለሆነም ሁላችንም በመረባረብ አምስት አስር በማለት ነፍሱን መታደግ አለብን ብዬ አስባለሁ። ቀዶ ጥገናው የተሳካ እንደሚሆን እየተመኘን ወደ ህንድ ሀገር ሄዶ ታክሞ መጥቶ እኛን የሚያመሰግንበት አንደበት እንዲኖረው ሁላችንም እንተጋገዝ እላለሁ። አመሰግናለሁ።